በ2016 nearly ወደ 6.2 ሚሊዮን ተማሪዎች እንመዘግባለን ብለን አቅደን ስናስተምር የከረምነው ወደ 59 percent ኡን፣ 41 percent ኡ ተማሪዎች ከትምህርት ገበታ ውጭ ሆነው ከርመዋል። በ2017 ዓመተ ምህረትም እንዲሁ ወደ 7 ሚሊዮን የሚሆኑ ተማሪዎችን መዝግበን እናስተምራለን ብለን እያስተማርን የከረምነው 40 percent ኡን አካባቢ ብቻ ነው እና ይሄ ከፍተኛ የሆነ ተጽዕኖ አለው። ተጽዕኖ ከምን አኳያ ይታያል ብለን መተንተን ብንችል በተለይ አንደኛው የትውልድ ክፍተት ይፈጥራል። እነዚህ በርካታ በሚሊዮን የሚቆጠሩ ተማሪዎች ናቸው ከትምህርት ገበታ ውጭ የሆኑት። በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ ሆኑ ማለት ደግሞ በክልሉ የተማረ የሰው ኃይል በማፍራት ረገድ፣ ተኪ ትውልድ በማምጣት ረገድ ከፍተኛ የሆነ የትውልድ ክፍተት ይፈጠራል። ይሄ በቀጣዮቹ 14 15 ዓመታት ከዚህ አካባቢ ዩኒቨርሲቲዎች ላይ የሚመረቁ ተማሪዎች አይኖሩም ብሎ፣ በሚፈለገው ልክ የሚመረቁ ተማሪዎች አይኖሩም ብሎ ማሰብ ይቻላል። ይህ ብቻ አይደለም። አሁን ላይ ተማሪዎች ቅድም ሲያነሱት እንደነበረውም ተማሪዎች ለከፍተኛ የሆነ የስነ ልቦና ጫና ተዳርገዋል። ትምህርት መቼ ነው የሚከፈተው እያሉ እየተጨነቁ ነው ያሉት ማለት ነው። ያ ብቻ አይደለም። ወላጆች ላይም ይሄ ከፍተኛ የሆነ ጫና አለው። ተማሪዎች ወላጆች ልጆቻቸው እንዲማሩ ይፈልጋሉ። ተምረው ለቁም ነገር እንዲበቁ ይፈልጋሉ እና ይህም በማድረግ ረገድ ወላጆችም ለከፍተኛ የሆነ የስነ ልቦና ጫና ተዳርገዋል። ተማሪዎች እየተዳሩ ነው። ያለ እድሜ ጋብቻ ቅድም ሲነሳም እንደነበረው ያለ እድሜ ጋብቻ ተዳርገዋል። ተማሪዎች እየተሰደዱ ነው ያሉትና በዚህ ረገድ ጫናው ተጽዕኖ በጣም ከፍተኛ ነው ብሎ መናገር ይቻላል።